صحابي جليل፣ ታላቅ የሆነ ሰሓባ፣ كان أول المسلمين هجرة፣ በሂጅራ በኩል የሙስሊሞች ቀዳሚ የነበረ፣ وأولهم دفنا بالبقيع፣ በቂዕ የምትባል ስፍራ ላይም በመቀበር የመጀመሪያው እሱ የሆነ፣ إنه ዑስማን ብን መዝዑን رضي الله عنه وأرضاه። ያ ሰው ዑስማን እብን መዝዑን በመባል የሚታወቅ የሆነ ሰሓባ ነው። ይህ ታላቅ ሰሓባ ስለ እሱ ነው ዛሬ የምነግራችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ አንድ ታሪክን ላቀርብላችሁ ፈለግኩ። ይህም የዑስማን እብኑ መዝዑን ታላቅነትን የሚያሳይ የሆነ ታሪክ ነው። ዑስማን እብኑ መዝዑን ማን ነው የሚለውን ዛሬ ልንገራችሁ። إنه ዑስማን እብኑ መዝዑንን፣ እሱ እኮ ዑስማን እብኑ መዝዑን በመባል ይጠራል። الذي بكى عليه النبي صلى الله عليه وسلم حين مات፣ የሞተ ጊዜ ነቢዩ ሙሐመድ صلى الله عليه وسلم በሱ ሞት የተነሳ ያለቀሱለት ሰሓቢይ ነው። وكان صاحب عقل፣ የዓቅል የአእምሮ ባለቤት የነበረ ሰሓባ ነው። وفطنة وحسن الخلق፣ በጣም ፈጣንና ባህሪው ደግሞ ስነ መግባሩ በጣም ውብ የሆነ ያ ሰሓባ ነው። حتى قبل الإسلام أنه حرم الخمر على نفسه፣ ጠላን ከእስልምና በፊት እንኳን በራሱ ላይ እርም ያደረገ የሆነ ሰው ነው። እስልምና ከመምጣቱ በፊት እንኳን። وقال لا أشرب شربا፣ እኔ የሚጠጣን ነገር አልጠጣም ይላል። يذهب عقلي፣ በዛ በመጠጥ የተነሳ አእምሮዬን ሊያስወግድ የሚችል የሆነን አልጠጣም። ويضحك بي من هو أدنى مني፣ ከኔ በታች ያሉት ሁሉ በጠቅላላ በእኔ እንዲስቁብኝና እንዲሳለቁብኝ ያንን መጠጥማ በፍጹም አልጠጣም እያለ አቅሉን በማሰራት ብቻ እምነቱ እንኳን ሳያስገድደው ኸምርን በራሱ ላይ እርም ያደረገ ነበር። ولد بمكة المكرمة፣ በዛች በተከበረችው ስፍራ በመካ ነው የተወለደው። أبوه መዝዑን እብኑ ሐቢብ እብኑ ወህቢን፣ አባቱ ደግሞ መዝዑን እብኑ ሐቢብ በመባል የሚታወቅ ነበር። وأمه ሰኺለቱ ብኑ አንበስ በመባል የምትታወቅም እናት ነበረችው። وكان يكنى أبا السائب፣ አበሳኢብ በመባልም ይታወቃል፣ ይጠራል። وأسلم ዑስማን ብኑ መዝዑን፣ ዑስማን ብኑ መዝዑንም የሰለመው في 30 عن عمره፣ ከዕድሜው 30 ዓመት በሆነው ጊዜ ነበር የሰለመው። ታዲያ እሱ በሰለመበት ጊዜም አካባቢ ላይ ያሉት እሱ ስር ያሉ ሰዎች አብረውት ወደ እስልምና ተጉዘው ነበር። ረሱል صلى الله عليه وسلم ገና ወደ እነሱ አካባቢ ሂደው እንኳን ጥሪ ሳያቀርቡላቸው ነበር ወደ እስልምና የገቡት። ምክንያቱም ዑስማን ብን መዝዑን በጣም ጥሩ ሰውና ታማኝ እንደሆነ አካባቢዎች ስለሚያውቁ የእሱን እስልምና በመውደድ እሱ የተቀበለውን ለመቀበል ሲሉ ነበር ጀማዓዎችም አብረው የተሳተፉት ወደ እስልምና። يقول ዑስማን ብን መዝዑን፣ ዑስማን እብኑ መዝዑንም ይል ነበረ፣ ረሱል صلى الله عليه وسلم ጋር ሂዶ ከሰለመ በኋላ እንዲህም ይል ነበር፣ እኔ እኮ የሰለምኩት ነቢዩ ሙሐመድ صلى الله عليه وسلم ን ከማፍቀሬ ከመውደዴ የተነሳ ነበር። ረሱል صلى الله عليه وسلم ምርጥ የተባለ ባህሪያት ስለነበራቸው ነበር። ነገር ግን ከዛ በኋላ ያለው እምነቴ ግን በጣም በሚገርም ሁኔታ በጣም ጠነከረ ይለናል። እንዴት ሊጠነክር እንደቻለ ሲናገርም ነቢዩ ሙሐመድ صلى الله عليه وسلم ጋር የሚመጣው ወሕይ፣ የሚወርድላቸው ወሕይ ቀልቤን ሊገዛው ቻለ። ከዛም ልቤ በጣም ጠነከረ፣ አቋሜም ጸና በማለት ይናገር ነበር ዑስማን እብኑ መዝዑን። በመቀጠልም ዑስማን እብኑ መዝዑን ነቢዩ ሙሐመድ صلى الله عليه وسلم ጋር ሂጅራ አብሮ የተሳተፈ ጀግና ሰሓቢ ነበር። ረሱል صلى الله عليه وسلم ለሂጅራ በታዘዙ ሰዓት ከመካ ወደ መዲና እየሄዱ በነበረበት ጊዜ ዑስማን እብኑ መዝዑንም አብሮ የተሳተፈ ጀግና ሰሓቢ ነው። ከዛም በኋላ የበድር ጦርነት ረሱል صلى الله عليه وسلم ወጥተው እንዲዋጉ በተደረገበት ጊዜም ዑስማን እብኑ መዝዑን አብሮ የተሳተፈ ሰሓቢይ ነበር። وكان رضي الله عنه عابدا زاهدا تقيا። ያ ዑስማን እብኑ መዝዑን የተባለው ሰሓቢይም ዓቢድ፣ አላህን በጣም ይታዘዝና ይገዛ ነበር። ራሱን ዝቅ ያደረገና አላህን ፈሪ የሆነ ዛሂድ ተቅይ ነበረ። وكان يجتهد في العبادة፣ በዒባዳም በጣም ይበራታ ነበር፣ ይጠናከር ነበረ። ዒባዳዬን ያቋርጥብኛል በማለትም የተነሳ ዑስማን እብኑ መዝዑን ትዳርን የተወሰው ነበረ፣ አላገባም ብሎም ነበረ። ከዛም نهاه النبي صلى الله عليه وسلم፣ ረሱል صلى الله عليه وسلم ከዚህ ተግባሩ ከለከሉትና እንዲያገባም አዘዙት። وقال رسول الله صلى الله عليه وسلم፣ ረሱል صلى الله عليه وسلم እንዲህ አሉ፣ يا عثمان፣ አንተ ዑስማን ሆይ፣ إن الله عز وجل፣ الله عز وجل እኮ لم يبعثني፣ እኔን እኮ አላከኝም፣ بالرهبانية፣ እነዛ ቅጠለ በላ የሆኑ ሁሉን ነገር የተው እንደነዛ አድርጎ አይደለም።
የላከኝ በማለት ነበር ረሱል ሰለም ያናገሩት ዑስማንን። وإن خير الدين ከሃይማኖቶች ደግሞ የተሻለ የተባለው እምነት እኮ ታጋሽነትና ቀጥተኛ የሆነ እምነት ነው። እሱን ነው ልትከተል የሚገባው። በህይወትህ ውስጥ ፈተናዎች እንዲመጡ ይደረጋል። በሴትም ልትፈተን ትችላለህ፣ በገንዘብም ልትፈተን ትችላለህ። ነገር ግን እነዛን በመራቅ ሳይሆን አጠገብህ አድርገህ በእነሱ ትዕግስት በማድረግ ነው በማለት ረሱል ሰለም አስተማሩት። ونزلت في عثمان بن مظعون በዑስማን ብኑ መዝዑንም እንዲሁም አንቀጾች ወርደው ነበረ። عدة آيات የተለያዩ አንቀጾችም ወርደዋል። منها قول الله عز وجل ከነዛ ውስጥ የአላህ ስብሓነሁ ወተዓላ ንግግር ይገኝበታል። واستعينوا بالصبر والصلاة በትዕግስትና በሰላት ታገሱ። وإنها لكبيرة إلا على الخاشعين ያቺ ደግሞ ከባድ ናት፣ መሸከሙ በጣም መስራቱ መተግበሩ የከበደ ነው እነዛ አላህ ስብሓነሁ ወተዓላን የሚፈሩ ሲቀሩ በማለት አላህ ስብሓነሁ ወተዓላ በዑስማን ምክንያት ይሄን አንቀጽ አውርዶታል። ሲቀጥልም እንዲህ አለ፣ الذين يظنون እነዛ የሚጠራጠሩ ናቸው፣ أنهم ملاقو ربهم ጌታቸውን ከመገናኘት የሚጠራጠሩ የሆኑ ናቸው የሚከብዳቸው፣ وأنهم إليه راجعون ወደ አላህ ስብሓነሁ ወተዓላም ተመላሽ መሆናቸውን የሚጠራጠሩ የሆኑ ናቸው የሚከብዳቸው ይላል አላህ ስብሓነሁ ወተዓላ። አሁንም በዑስማን እብን መዝዑን ምክንያት ሌላ አንቀጽን አላህ ስብሓነሁ ወተዓላ አወረደ። يا أيها الذين آمنوا እናንተ ያመናችሁ ሆይ لا تحرموا طيبات ما أحل الله لكم አላህ ስብሓነሁ ወተዓላ ሐላል ያደረገላችሁን መልካም ነገሮችን እናንተ እርም አታድርጉ። ولا تعتدوا ወሰንም ድንበርም አትለፉ። إن الله لا يحب المعتدين እነዛ ድንበር አላፊዎችን አላህ ስብሓነሁ ወተዓላ ፈጽሞ አይወዳቸውም የሚለውንም በዑስማን እብን መዝዑን ምክንያት ነው ያወረደው። በመቀጠልም وكلوا مما رزقكم الله አላህ ከሰጣችሁ ሲሳይም ተመገቡ፣ حلالا طيبا ጥሩ የሆነችውንና ለእናንተ የተገባች የሆነችውን ተመገቡ የሚለውንም በዑስማን እብን መዝዑን ምክንያት አላህ ስብሓነሁ ወተዓላ አወረዳት። وبعد غزوة بدر ከበድር ዘመቻ በኋላ ታዲያ وانتصار المسلمين ሙስሊሞች ከተረዱ በኋላ مكث عثمان عدة أيام ትንሽ የተወሰኑ ቀናቶችን ዑስማን ቆየ። حتى مرض مرضا شديدا በጣም ብርቱ የሆነ ህመም እስኪመጣበት ድረስ ቆየ። وظل راقدا في بيته እቤቱ ክትት ብሎ መቆየትንም አዘወተረ። فزاره النبي صلى الله عليه وسلم ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም ዘየሩት። ليطمئن عنه ከሱ ሊረጋጉ ዘንዳ ዘየሩት። ومات عثمان بعدها ከሷ ዚያራ በኋላ ግን ዑስማን ሞተ። فكان أول من مات في الإسلام في المدينة በመዲና ውስጥ በእስልምና ውስጥ ከሞቱት የመጀመሪያው ሙስሊም እሱ ሆነ፣ ቀዳሚ ሙስሊም ሆነ። وأول من دفن في البقيع በቂዕ የሚባል የቀብር ስፍራ ላይም በመደፈን በመቀበር የመጀመሪያውም እሱ ሆነ። وعندما علم النبي صلى الله عليه وسلم بوفاته እሱ የሞተበትን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ያወቁ ጊዜና ذهب إليه وبكى طويلا ወደ ቤቱም ሄዱና ብዙውን አለቀሱ። وقبل عثمان بن مظعون بين عينيه በሁለት አይኖች መካከልም ዑስማን እብኑ መዝዑንን ሳሙት ረሱል ሰለላሁ ዐለይሂ ወሰለም። حتى سالت دموع النبي صلى الله عليه وسلم የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንባ እስክትወርድ ድረስ على خد عثمان በዑስማን ጉንጭ ላይ እስክትፈስ ድረስ እያለቀሱ ሳሙት። فلما رفع عثمان على السرير አልጋ ላይ ሊሸከሙት እዛ ላይ ባደረጉት ሰዓት ከዛም قال النبي صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም ተናገሩ፣ طوبى لك يا عثمان ምን ያማረ ሆነ ላንተ አንተ ዑስማን ሆይ በማለትም ተናገሩ። لم تلبسك الدنيا ولم تلبسها ዱንያ እኮ አንተን አልሸወደችህም አልለበሰችህም፣ አንተም ዱንያን አልለበስካትም በማለት ተናገሩ። إذا أتممت الفيديو شارك للغير ይህንን ቪዲዮ ከጨረስከው ለሌሎችም አጋራ። والسلام عليكم ورحمة الله وبركاته።